በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ ብዙ ጸጋ፣ ብዙ በጎነት፣ ምሕረትን ያያችሁ የእግዚአብሔር ቸርነትና እግዚአብሔር እጅ የተዘረጋላችሁ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ መድኃኒታችን ዕዳችንን ከፋይ ለመሆን መስቀል ላይ በተሰቀለ ጊዜ ላይ የተከፈለለት የዳነ ሕዝብ የሆናችሁ ብሩካን እንደምንቆያችሁ ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ወደ ትምህርታችን ከመግባታችን በፊት እንደተለመደው ቅድስት ሀገር ለመሄድ እስራኤል ሀገር ሄደን ጌታ የተወለደበት ቦታ ደርሰን የጌታችንን ልደት ለማክበር ቤተልሔም ደጅ ላይ ቆመን ለማክበር የተዘጋጀን ነው። የ10 ቀን ጉዞ አዘጋጅተናል። ከቻላችሁ እናንተ ካልቻላችሁ ቤተሰቦቻችሁን ብትልኩ፣ አንዳንዴ ነገርን በስራው ነገርን በጊዜው መስራትን የሚያክል ነገር የለም እና ብዙ ቤተሰቦች አሉ፣ ወላጆቻቸውን መላክ እየቻሉ ወላጆቻቸው የሚያመለጧቸው አሉ። እነሱም መሄድ እየቻሉ እንዲሁ በቃ እንዲሁ ሲባክኑ የቀሩ አሉ። እናንተ ግን ቅድስት ሀገር ሄደን ጌታ የተሰቀለበት ቦታ ቆማችሁ የምትጸልዩት ጸሎት ምን አይነት እንደሆነ ልነግራችሁ አልችልም። በጣም ትልቅ ነው። የእምነት ጉዞ ነው። አስባችሁበት አሳውቁኝ። 0911 40 13 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው። እግዚአብሔር ባርካችሁ። ዛሬ እንግዲህ መንፈስ ቅዱስ የሚመክረን የሚነግረን በርዕሱ ላይ እንዳያችሁት ወደ ሰማይ እንዳይወጣ ጸሎታችን የሚከላከሉት የጸሎት ጠንቆችን ነው የምንማረው። በእርግጥ በጣም ቀላል ትምህርት ነው ዛሬ የምንማረው። የማታውቁትን ነገር አይደለም ዛሬ የምንሰማው። ግን አንድን ነገር ብናቀውም ካላመን ነው አላወቅነውም ማለት ነው። አምነንበት የህይወታችን ውሳኔ ካልሆነ ወይም ደግሞ መተው ካለብንም ካልተውነው አላወቅነውም ማለት ነው። ስለዚህ እስክንተወው ድረስ ወይም እስክናምንበት ድረስ እስክንወስንበት ድረስ እግዚአብሔር ይናገረናል። ብዙ ክርስቲያኖች ጠዋትና ማታ ትጸልያላችሁ። ሁላችንም እንጸልያለን። እግዚአብሔር መኖሪያችን ስለሆነ እንጸልያለን። ጸሎት እምነታችንን የምናሳይበት እግዚአብሔርን የዘላለም መኖሪያ የምንልበት ነው። ትልልቅ ኑሮ የሚኖሩ ሰዎች፣ ትንንሽ ኑሮ የሚኖሩ ሰዎች እኩል ይጸልያሉ። የኑሮ ልዩነት ከመጸለይ ወደኋላ አያደርገንም። ምክንያቱም መኖሪያችን የሰማይ አምላክ ስለሆነ ነው። ግን ጸሎትን የምናቀርብበት መንገድ ግን በእግዚአብሔር ፊት በጣም ወሳኝ ነው። እግዚአብሔር ይወላችሁ ፍቅር ነው፣ ደግ ነው፣ ግን ደግሞ የፕሮቶኮልም አምላክ ነው። ሰዎች ሕጉን የሰማዩን ሕግ የሰማዩ የማይለወጠውን ያለ የታመነውን ሕግ ካልጠበቁ ጸሎታቸው ላይ መለስ ይችላል። ሕግ መጠበቅ ማለት አትስረቅ፣ አታመንዝር የሚለውን እያልኩኝ ሳይሆን በጸሎት ዓለም ውስጥ ጸሎት የራሱ ሕግ አለው። የመጀመሪያው የጸሎት ሕግ በምንጸልይበት ጉዳይ ላይ ማመን ነው። ስለዚህ አንድ ሰው ካላመነበት እግዚአብሔር ሊሰጠው አይችልም። እግዚአብሔር ያላመነ ሰው ወይም ያላመነበትን ጉዳይ አንስቶ ከሰጠው fair አይደለም ማለት ነው። እግዚአብሔር እንኳን ሰማይ ምድር እንኳን ያላመናችሁበትን ነገር አትሰጣችሁ። ታውቃላችሁ። ማንም አንዲት ሴት ሳታምንበት ወይም ወንዱን ለመቀበል ባል ለማድረግ የጠቀመ ብላ ካላመነችበት ባሏ ሊሆን አይችልም። አንድ ወንድ ሚስት ማግባት አይችልም ካላመነበት። በአጠቃላይ የህይወት ስርዓት እንኳን በመተማመን ህግ ላይ የተመሰረተ ነው። እናትና አባትን በእምነት የተቀበለን የምንኖረው እናቴ እናት እንደሆነች እምነት ነው የሚነግረኝ። እኛና እግዚአብሔርም የተሳሰርነው በእምነት ሰንሰለት ነው። ስለዚህ የምንጸልየውን ጸሎት በእምነት ስናቀርበውና ዝም ብለን ስንለው የተለያየ ነው። የተለያየ ነው። ጸሎትን ዝም ብሎ ማለት አቁሙ። በትክክል ይህን ጉዳይ አምኜበት ነው የምጸልየው ማለት ይገባል፣ ማለት ይገባል። እግዚአብሔር ልጆች ፍቅር ስጠኝ፣ ፍቅር ስጠኝ፣ ፍቅር ስጠኝ፣ ፍቅር ስጠኝ የሚሉ ሰዎች አሉ፣ ግን ሳያምኑበት ነው። እግዚአብሔር ፍቅርን ለሌሎች በመኖር ነው የሚያስተምረን።
ስለዚህ ያ የምንኖርለት ሰው ቢሰጠን እንቀበለዋለን ወይ? አምነንበት ነው ወይ የምንጸልየው? ትዕግስት ስጠኝ ትዕግስት ስጠኝ ብለን ብንል ከአስቸጋሪ ሰው ጋር ሊያስቀምጠን ይችላል እግዚአብሔር። በዛ አስቸጋሪ ሰው ጸባይ ውስጥ ነው ፍቅር ትዕግስት የምንለምነው። ፈቃደኞች ነን ወይ? ለዚህ ነው ምንጸልየውን ጸሎት እናምነዋለን ወይ? ባል ስጠኝ ባል ስጠኝ ባል ስጠኝ፣ አንድ ባል ከነ ጉድለቱ ቢመጣ የመሸከም አቅም አለሽ ወይ? ታምኝበታለሽ ወይ? ወይስ ፈቶ መገላገል ይሻላል ብለሽ ታስቢያለሽ? ሚስት ስጠኝ ስትል የአንድን ሴት ደካማ ጎኗንም ጭምር አብረህ ወደ ቤት እንደምታስገባ ታምናለህ ወይስ ቆንጅናዋን ብቻ ነው የምታስበው? እና በጸሎት ውስጥ የእምነት ሕግ የሚባለውን ነገር ሳንጠብቅ ስንጸልይ ጸሎታችን ተቀባይነት ሊያገኝ ይችላል። በአቤልና በቃየን መካከል የነበረው መሰረታዊ ልዩነት የእምነት ልዩነት ነው። ሐዋርያው በዕብራውያን መልእክቱ ይጽፍልን አቤልን በእምነት መስዋዕትን አቀረበ ነው የሚለው። ስለዚህ ቃየን በእምነት አላቀረበም ማለት ነው። መስዋዕት ማለት አካል ያለው ጸሎት ማለት ነው። ስጦታ ያለው ጸሎት ማለት ነው። ባዶ እጅን ሳይሆን ይዞ መቅረብ መለመን ማለት ነው። ይዘው ሲለምኑ ሁለቱ አንዱ በእምነት ለመነ፣ አንዱ ግን በስጋ ለመነ። ስለዚህ በእምነት የለመነው አቤል ተወደደ፣ ተቀበለው። እግዚአብሔር ልጆች በጸሎት ላይ ትልቁ ነገር በምንጸልይበት ጉዳይ ላይ ጥልቅ እምነት ሊኖረን ይገባል። በደንብ አስበንበት መለመን ይገባል። ሁለተኛ ቀጣይነት የሌለው ጸሎት እንጸልያለን። በአንድ ጉዳይ ላይ ስሜታዊ እንሆናለን። በቃ ዛሬ ደስ ያለን አንድ ሰው ተደረገልኝ ሲል ከሰማን ነገ እንደዚሁ ያን ጉዳይ ለማግኘት እንጸልይና ወዲያው ደግሞ ከሳምንት በኋላ እንረሳዋለን። ቀጣይነት፣ የቀጣይነት ጉድለት ማለት ነው። መጽሐፍ ቅዱስ ጽናት ይለዋል። ቀጣይነት፣ መጽናት። ለምሳሌ የሳሙኤል እናት ሐና በየቀኑ እግዚአብሔር ፊት ለልጇ ትጸልይ ነበር። ስለ ልጅ መውለድ ነቀፌታዬን አስወግድልኝ ትል ነበር። እነ ዘካርያስን ስታያቸው ደግሞ ጸልየው ጸልየው ሚስቱ ስታርጥ መውለድ ስታቆም ጸሎት ቆመ። በእርግጥ ብዙ ዘመን ጸልየዋል እነሱ ብዙ ዘመን እና ጸሎት ቀጣይነት እንዲኖረው ያስፈልጋል። ዘካርያስ መልአኩ መጥቶ ትወልዳለህ ሲለው የተከራከረው ጸሎቱን ስላቆመ ነው። እየጸለየ ቢሆን ኖሮ፣ ትናንት ጸልዮ ቢሆን ኖሮ ዛሬ ገብርኤል መጥቶ ሲነግረው ኦ መልስ የሰጠኝ እግዚአብሔር ይል ነበር። ግን አቁሟል ጸሎቱ። እና የቀጣይነት ችግር፣ የጽናት ችግር፣ አንድን ነገር ከፈለግነው ከልባችን ከፈለግነው እስክንቀበል ድረስ መለመን አለብን። ጌታ ኢየሱስ ክርስቶስ በግልጽ ጨቅጫቆች ሁኑ ብሎናል። ጨቅጫቆች ሁኑና ነጭናጮች ሁኑ ማለት ግን ይለያያል። ነጭናጫ መሆን ማለት ምን በድዬ ጣልከኝ አንተ ምናምን እግዚአብሔር ላይ መዋሸት ነው እሱ። ጨቅጫቃ መሆን ማለት ግን እንደ ያዕቆብ ካልባረከኝ አለቅህም ማለት ነው። ሳትባርከኝ አለቅህም ማለት ነው። እና ጸሎት ላይ ትልቁ ነገር ቀጣይነት ነው። ካልባረከኝ አለቅህም ብሎ ተግቶ ጉዳዩን እስከ መቀበል ድረስ መጸለይ መጉደል ነው ጸሎት እንዳይሰማ የሚያደርገው። ሶስተኛው ብዙዎቻችን የምናውቀው ነገር ልባችን ውስጥ ነገር ይዘን ስንጸልይ ነው። ነገር ይዘን መፍታት፣ መተው፣ ይቅር ማለት የሚገባን ነገር ከእግዚአብሔር ቃል ይልቅ የስጋችን ኃይል አሸንፎን አንተውም። እንቅ አድርገን ይዘን ግን ደግሞ እግዚአብሔርን ማረኝ ብለን እንጸልያለን። ጌታችን ኢየሱስ ክርስቶስ ይኸው እግዚአብሔር ቃሉ ልጁ ምን ብሎ አስተምሮናል? በደላችሁን ይቅር እንዲላችሁ የሰማይ አባታችሁ እናንተም በደልን ይቅር በሉ ብሏል። ስለዚህ በይቅርታ ከእግዚአብሔር ፊት በመጀመሪያ ካልቆምን ምንድን ነው የምንለምነው? ይቅር ሳይለምን እንለምናለን? እስኪ ንገሩኝ። ይቅር በለኝ ለማለት በመጀመሪያ ይቅር መባል አለብን። ተጣልተናል ማለት እኮ ነው፣ ተቀያይመናል። መቼም ያ ትልቁ ጥል በክርስቶስ መስቀል ፈርሷል፣ እናውቃለን። ኢየሱስ በደሙ ግድግዳውን አፍርሶታል። ይሄኛው ቅያሜ ደግሞ የሚባለው አለ። እግዚአብሔርና ሰው የሚቀያየም እንደ እግዚአብሔር ቃል የማይኖር ማንነት ሲኖረው ሰውየው በቃ የእሷን ነገር አታንሱብኝ የሚል አንድ ሽማግሌ ድሮ አስታውሳለሁ። መምህራን መጥተው ታረቁ ብለው መድረክ ላይ ጠሯቸው። ከእህታቸው ጋር ተጣልተው ነበር። መድኃኔዓለም ከሰማይ ቢወርድ አልታረቅም አሉ። ዕለት ዕለት ግን ያስቀድሳሉ። ያሳያችሁ መድኃኔዓለም ቢወርድ ግን አይታረቁም።
ይሄ ትልቁ የጸሎት እንቅፋት ነው። እግዚአብሔር ልጆች በደልን ይቅር ማለት፣ ማስተካከል የሚገባ ነገር ቶሎ ሰው ተከፍቶብን ከሆነ ያን ሰው ልቡን ማጠብ፣ ማስተካከል፣ ጌታ ኢየሱስ ክርስቶስ ቤተክርስቲያንን በቃሉ እንደቀደሳት በቃላችን መቀደስ፣ በድያለሁ፣ አጥፍቻለሁ፣ ጎድቻለሁ፣ ተሰምቶኛል፣ የእግዚአብሔር ቃል ተናግሮኛል፣ በቃ ይቅር በለኝ ማለት፣ የሰውን ሕሊና መፈወስ፣ ይሄ አስወሳኝ ነገር። ይሄን ሳናደርግ በስማም ብለን መቆም ልክ ላይሆን ይችላል። ድካም ብቻ ሊሆን ይችላል። እና ከሰማይ ከአርያም የሚመጣ የጸሎት መልስ እንዲመጣልን ጸሎታችን፣ ልመናችን ሁሉ እግዚአብሔር ልጆች በይቅርታ መንፈስ የምንቀበለው ነው። ሌላው ቅዱስ ያዕቆብ እንዳለው አራተኛውና የመጨረሻው በክፉ መለመን ነው። ብዙ ጊዜ እንቅፋት እንዲፈጥርብን የሚያደርገን የሆነ ነገሩ ጥሩ ነው የምንለምነው፣ የሆነ ነገሩ ግን ክፉ ይሆናል። የእሱን ነገር ማሳታሳየኝ ብለን እንዲያሳየን እግዚአብሔር እንዲያሳየን ጸሎታችን ላይ ረዥም ሰዓት ስለበደለን ሰው በደል እንናገራለን። እግዚአብሔር እንዲያዝንልን ማለት ነው። ከኛ አፍ ከሚወጣው መረጃ መልእክት የሚያገኝ ይመስለናል። ሁሉን የሚያውቀውን ጌታ እንረሳዋለን። ፍርዱንና በቀሉን እንረሳለን። እግዚአብሔር ደግሞ እጅግ አዝናለሁ ይሄን በመናገር፣ እግዚአብሔር ደግሞ ምን አለ የእሱን መጨረሻ ባሳየ የምንለውን ሰው በዓይናችን ፊት በዘይት ይቀባዋል። ይለይላችሁ ብሎ ማለት ነው። እኔ ያስተማርኳችሁ ይሄን አይደለም። ይህን የትምህርት ፍቅር ነው፣ ይቅር ማለት ነው፣ ምሕረት ነው። ምሕረት ከሕይወት ይሻላል፣ ከመኖር ይሻላል። ለመኖር ብላችሁ የምትጣሉት ግን ከመኖር በላይ ምሕረት ይበልጣል፣ ከሕይወት ይሻላል። ስለዚህ የምትወደውን የምጠላውን ሰው ላይ መርገም፣ ክፉ ነገር ስትለምን በጠላቱ ፊት ራሱን በዘይት ይቀባዋል። በቃ አይናችን እያየ አይናችን እያየ። እኔ ይህን የተማርኩት በራሴ ነው፣ በራሴ ስንፍና ነው። ድሮ በጣም በአገልግሎት የሚዋጋኝ ሰው ነበር። ምንም አድርጌው አይደለም፣ ግን ጠላት የሆነ በልቤ ማለት ነው። በጣም ጠላሁት። ጠልቼው ያው አለቅስበታለሁ። ይገርማችኋል። እግዚአብሔር እንዲቀጣው አሁን አይደለም፣ ድሮ ሰንበት ትምህርት ቤት ተማሪ ያለው ነውና የምን መቀጣት እኔ ከኖርኩት በብዙ ከፍታ እየኖረ አየሁት። የተሻለ ቦታ እየያዘ አቅም እያገኘ ተመለከትኩት። ለጊዜው እግዚአብሔር አድሎ ያለው አምላክ ይመስለኝ ነበረ። በኋላ ግን ወንጌል ሳጠና ጠላት መሆን አልነበረብኝም። እግዚአብሔር እኔን እያስተማረ ነው። እሱን ከፍ እያደረገ እኔን እያስተማረ ነው። እኔን በልብ ከፍ ሊያደርገኝ እሱን በስጋ ከፍ ያደረገው ነበር የሚጎዳኝን ሰው። እና በኋላ ተማርኩ። በጠላቶች ፊት ለፊት ራሴን በዘይት ቀባ የሚለው ቃል መጣ። ሳጠናው ሳስጠናው እሱን ሳየው በእኔ ጠላቶችን ፊት እኔን እያከበረ ነው እነሱን የሚበቀላቸው ስለሚጠሉኝ። እኔም ጠላት ስሆን እግዚአብሔር ጠላት ያረኳቸውን ሰዎች በመቀባት ነው እኔን የሚበቀለኝ። ምክንያቱም እኔ ልጁ ነኝ፣ እናንተ ልጆቹ ናችሁ። በፍቅር ልንመላለስ እንጂ በጠብ ልንመላለስ አልተፈቀደልንም። ጠብን ይዘን ጸሎት ፊት መቆም በጣም ነውር ነው። በጣም በጣም ነውር ነው። እንደውም ልንገራችሁ፣ ግደለው ቁረጠው የምንለውን ሰው በፊት ለፊታችን ሹምና አንግሰው እንደማለት ነው ጸሎቱ የሚቀየረው። ይሄ ነው። ስለዚህ በእግዚአብሔር ፊት አፍሮ መቆም ያስፈልጋል። በቀል እግዚአብሔር ነው። የበደለ ሰው የራሱን ብድራት ያገኛል። ምንችል ከሆነ ይቅር ማለት ነው። በቃ ይቅር በሉ፣ በደላቸውን ይቅር በሉ ብሏል። ይቅር ማለት ነው። 7 ጊዜ 70 ቢበድለን እንኳን አንድ ሰው ይቅር ማለት አንዴ እኮ በድሎን ነው። አንዴ ነክሰን የማንለቀው ሰውን በቀን 490 ጊዜ እንኳን ቢበድለን ይቅር እንድንል ወንጌል እያስተማረ። ስለዚህ የእግዚአብሔር ልጆች ክፉ መለመን በክፉ ስለምትለምኑ አትቀበሉም ይላል ያዕቆብ መልእክት። በክፉ ትለምናላችሁ ግን አትቀበሉም ይላል። በቃ እንዲያርግልኝ እንዲያርግልኝ አሳየኝ የእሱን ነገር ያሳየናል። ከዛ እግዚአብሔር ቅባት እየቀባ ማዕረግ ያለብስ። አያችሁ እና እግዚአብሔር ልጆች እነዚህን አራት ነገሮች በደንብ አዳምጧቸው። ደጋግማችሁ ይህን ትምህርት አዳምጡት፣ ብዙ ነገር እንዲገባን። ቀላል ነገር ነው የሚመስላችሁ ግን የሚመስለው ግን በጣም ትልቅ ዋጋ ያለው ነገር የሰማነው በልባችን አትሞ ያስቀምጥልን መድኃኔዓለም ኢየሱስ ክርስቶስ ፊቱን ያብራላችሁ። እናታችን ቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Comment ና like አድርጋችሁ ስለምትወጡ እግዚአብሔር ዘራችሁን ይባርክ። ቅድስት ሀገር መሄድ የምትፈልጉም ደውሉልኝ። እግዚአብሔር ከእናንተ ጋር ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።